ሽረ እንዳ ስላሴ guys፣ ከ4 ዓመት በኋላ ነው ቺን ሀገር እያየኋት ያለሁት።
ኣና ትግረ ዓደይ ሸኾና በራውሬ ምሳይ እንደንዕናይ።
አጋጋ ነው የሚባለው ይሄ ቦታ?
አፍ ጋሃጋ።
አፍጋሃጋ፣ አፍጋሃጋ።
ማለት አፍ ነው።
Okay፣ አፍጋጋ።
ታች ሆነህ ስታያት አፍጋ ምስል ነው ያለ።
አ ያለ ነገር ነው። Okay፣ ትነሽ ጥለናት የመጣ ነው። ተራሮቿ ተጀመረ። ይኸውላችሁ የትግራይ ተራሮች ተጀመረ። ወደ ታች ያው እኔ ወደዛ ስላልሄድኩ ነው እንጂ ሽረን ወጣት ወደ ሊማሊሞ መንገድ፣ ወደ ዛሪማ መንገድ የሚባል አለ። ወደፊት በጣም ብዙ ነገር ነው ላሳያችሁ። ብዙ ትዝታ፣ ብዙ ነገር ያለኝ ሰው ይኸውላችሁ ትግራይ ላይ ሌላው የምታዩት ነገር ይኸውልሽ ማርያም ደብር ከርቤ፣ ቅዱስ ሚካኤል ባህራ፣ ገዳም አቡነ አብየዝጌ 25 ኪሎ ሜትር፣ 21፣ 20 ኪሎ ሜትር። በጣም ጎበዞች ናቸው በዚህ ጉዳይ እና እንደዚህ ታሪካዊ ቦታዎች ምናምን ካሉ እንደዚህ ተተክሎ ማስታወቂያ አላቸው ማለት ነው። ይኸውላችሁ እዛ ጋር ዱራ ላይ ያለ ይኸውላችሁ የሚሸጥ በጣም green የሆነች ቦታ ነች። እንግዲህ ይኸውላችሁ እወ እወ የቀነለኝ። ዘይቱንም አለ። ዘይቱን፣ ብርቱካን፣ በቆሎ፣ ማንጎ።
ማንጎ።
ምንድን ነው ስሟ?
ዱራ።
ዱራ። አክሱም ልንገባ ነው ይኸውላችሁ። ጎቤድራ ጋር እየደረስን ነው። ጎቤድራ በግራ በኩል አለ። አክሱም ዩኒቨርሲቲ ከሩቅ እየታየኝ ነው። በቆሎ ይዣለሁ፣ ካሮት ይዣለሁ። ገባን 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 guys። አክሱም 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 አክሱም። ደንጉር ማለት የንግስት ሳባ ቤተ መንግስት ነው ተብሎ የሚነገርለት የንግስት ሳባ ቤተ መንግስት ነው። ይኸውላችሁ የአክሱም ሐውልቶች በብዛት እናንተ የምታውቁት ረጃጅሙ ነው፣ ግን አሁን ይሄ የደንጉር palace ነው። ይኸውላችሁ መግቢያው እንደዚህ ነው። እንዴት ልነግራችሁ እንደምችል አላውቅም፣ እንዴት ደስ እንዳለ። ከ4 ዓመት በኋላ ነው ይሄን ሀገር እያየሁ ያለሁት። ወላሂ ደስ ብሎኛል በጣም በጣም። ለማንኛውም ይኸውላችሁ ይሄ የንግስት ሳባ ቤተ መንግስት ይኸውላችሁ የምታዩት በሙሉ ክፍል ነው። 74 ክፍሎች ነበሯት ይባላል። ሳባውያን ይሄ የንግስት ሳባ ቤተ መንግስት ነው። ደንጉር ነው ተብሎ የሚጠራው። አክሱም ታውቃላችሁ ማለት ገና ቢቆፈር ቢቆፈር በጣም ብዙ ታሪክ የሚወጣበት የሆነ ቦታ ነው። እንደምታዩት ነው፣ ፍርስራሹ ነው። የደንጉር ፍርስራሽ ነው የሚባለው። እሺ ጋሺ የቀነለኝ። እሺ ይኸውላችሁ እንዳለ እዚህ ጋር ወዳድቆ የምታዩት የአክሱም ሐውልቶች ናቸው። የአክሱም ሐውልት እዛ ግቢው ላይ ብቻ ያለ አይደለም፣ በጣም ብዙ ቦታዎች ላይ ነው የአክሱም ሐውልት ያለው። አክሱምን ከ4 ዓመት በኋላ እያየኋት ነው ጌቴ። ይኸውላችሁ እዚህ ጋር ይታያችኋል ይሄ ቤት። እኔ ማለት በቃ እኛ ምግብ እዚህ ስንመጣ አክሱም ላይ ስራ ስንሰራ ቱሪዝም ላይ እዚህ ነበርን እየመጣን፣ በተለይ ጠዋት ጠዋት ቁርስ እዚህ ነበር የምንሰለፈው። ፈታ በጣም የሚገርም ፈታ የሚሰራበት ቤት ነው። ሰለሞን ይባላል። ፉል ፈታ ቤት ቁርሲ ኢዛና ይባላል። ለማንኛውም ሳቢያን ሆቴል ነው ያለው። ፍላጃ ልበላ ነው። ፍላጃ በምሳ ሰዓት ፉላጃ እየበላ ነው። እንብላ። ወደ አክሱም ጽዮን ማርያም እና ወደ አክሱም ሐውልት ነው እየሄድኩ ያለሁትኝ።
እንኳን ደህና መጻኹም። ይሄ አክሱም ነው guys። በጃካራንዳ tree ተከቦ የምታዩት አክሱም ጽዮን ማርያም ቤተክርስቲያን ነው። የመጀመሪያው የኢትዮጵያ ቤተክርስቲያን፣ የመጀመሪያው አይደል? ዋናው the head of history። ትግራይ ስገባ የመጀመሪያውን ዩቲዩብን እጀምራለሁ ብዬ ነበርና በነገራችሁ ላይ ወደ ኋላ ተመልሳችሁ ቲክቶክ account ኤን ብታዩት፣ አሁን ከ200,000 በላይ follower ያለው ቲክቶክ account ኤን ብታዩት የመጀመሪያው ቪዲዮ ከአክሱም ነበር የለቀኩት፣ የመጀመሪያውን ቪዲዮ ማለት ነው። እና ዩቲዩቤንም ስጀምር እንደዛ አደርጋለሁ የሚል ሀሳብ ነበረኝ እና እንደምታዩት ይሄ የመጀመሪያው ቤተክርስቲያን ያለበት ቦታ ነው። ኢትዮጵያ ላይ modern school የጀመረው እንደምታውቁት በ1902 ምናምን አካባቢ ነው። ከዛ በፊት ሰው መስጊድ ላይ እና ቤተክርስቲያን ላይ ነው እየተማረ ሀገሪቷን እስካሁን የያዛት። እና so ምንድነው ትግራይ ስገባ ዩቲዩብ ጀምራለሁ ብዬ ያው በነበረው ሁኔታ መስራት አልቻልኩኝም። ዩቲዩቡ ለማንኛውም ለዚያ ነው late የሆነው። ግን እኔ እስካለሁ ድረስ ሁሉም ነገር late አይሆንም። እናንተ እስካላችሁ ድረስ እና share የሚባል ነገር እስካለ ድረስ ብዙ ነገር late አይሆንም ብዬ አስባለሁ። ዋናው መኖራችን ነው። የአክሱም ሐውልት ነው ይሄ የፈረሰውና ትልቁ ትንሽ ገለጻ ያደርግላችኋል ወንድም አለም።
እዚህ ላይ የምናያቸው ሶስት important ነገሮች አሉ። በተለይ አክሱም ውስጥ ከሚገኙት ትላልቅ ሰባት ግዙፍ ሐውልቶች ሶስቱም ባለንበት አካባቢ ይገኛሉ። በተለይ ሶስተኛው የወደቀው ሐውልት ብለን የምንጠራው በዓለም ግዙፍ ሐውልት ነው። ወደ 520 ቶን ያክል ይመዝናል። ርዝመቱ originally ወደ 33 ሜትር ያክል ነበር እና አርኪኦሎጂስቶች ባደረጉት ጥናት ይህንን ሐውልት ለማስቆም ሲሞክሩ በአራተኛው ክፍለ ዘመን መጀመሪያ አካባቢ እንደተሰባበረ የታሪክ ማስረጃዎች ያስረዱናል። ከዚህ ሐውልት የምንረዳው ነገር ቢኖር ግን በዛን ጊዜ አባቶቻችን ባለ 13 ደብር ህንፃ የሚወክል ህንፃ በምናየው ሐውልት ላይ የህንፃው ምስል እንደ ዲዛይን ማስቀመጥ መቻላቸው በዓለም የሚገርም ነገር መሆንን መረዳት እንችላለን ማለት ነው። ሌላው የእነዚህ ሐውልቶች ትልቁ ነገር ከነዚህ ግዙፍ ሐውልቶች መሬት ስር የነገስታት መካነ መቃብሮች እናገኛለን። አሁን ቀጥለን የምናየው መካነ መቃብር አክሱም ውስጥ ከሚገኙት ግዙፍ mausoleum ኦች ወይም መካነ መቃብሮች አንደኛው ሲሆን
So blessed to be in here, guys. እኔ ይህ ሐውልት ይኸውላችሁ ከጣሊያን የመጣው ሲመጣ ታስሮ ነበር የዛሬ 4 ዓመት። አሁን ቆሟል ሙሉ በሙሉ። ይኸው ሐውልቱ ያው አክሱም ጽዮን ማርያም መችቱላችሁ። This is Undiscovered Africa YouTube channel, guys.
የንጉስ ረምሃይ መካነ መቃብር ነው። በተለይ የአስክሬን ሳጥኑ ኢትዮጵያ ውስጥ እንደሚወራ ብዙ ጊዜ በአክሱም ታሪክ አክሱማውያን ድንጋይን የማቅለጥ ጥበብ ነበራቸው የሚል ነገር አለ። ያንን ጥበብ በመጠቀም አቅልጠውት ሊሆን ይችላል።
እንግዲህ አሁን ደግሞ ወደ የንግስት ሳባ መዋኛ ነው እየሄድን ያለን። ጥምቀት እዚህ በጣም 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 ነው የሚያምረው። እንደዚህ ሙሉውን እዚህ ላይ ነው፣ ልክ እንደ ጎንደር castle፣ ጎንደር መዋኛውን ታውቃላችኋል። ልክ እንደዛ በጣም የሚገርም celebration ነው። እዚህ ብትመጡ የሚገርም experience ይኖራችኋል አክሱም ላይ ማለት ነው። ይሄ የንግስት ሳባ መዋኛ ገንዳ የነበረ ነው።
የመጀመሪያው የኢትዮጵያ ክርስቲያን ንጉስ
ንጉሱ ኢዛናና ሳይዛና ማለት ነው።
አዎ፣ ኢዛናና ሳይዛና የጥምቀት ስነ ስርዓታቸው የፈጸሙት እዚህ ቦታ ላይ ነው። ለዚህ ነው ጥምቀት still ነው እስካሁን አሁን ድረስ የሚከበረው እዚህ ስፍራ ነው ማለት ነው።
የ basketry ገበያ ነው አክሱም ላይ። ቅዳሜ ቅዳሜ ነው፣ 5 ሰዓት ምናምን ላይ ነው የምትጀማምቀው ማለት ነው። እንዴት እንደሚያምር guys፣ ውሃ መጠጫ ነው አሉኝ። አታዩትም እንዴት እንደምታምር? ክንደይ አደይ ብር ያለቀ ዛሬ እንግዲህ ይኸውላችሁ ከ basket ገበያ አክሱም፣ ኣብ ከተማ አክሱም guys።
ያው ይሄ ሁለተኛው ቀን ቅዳሜ ቀን ስለሆነ አድዋ የተከበረው በዛ ነው ልብስ የተቀየረባችሁ። ዛሬ ነው እያሳየኋችሁ ያለሁት። የቱሪዝም አንደኛው ነገር ይሄ ነው። ይሄን ገዝቻለሁ። ይሄንንም እየገዛው ነው። ታዲያ ረጋ ብላችሁ አክሱም ላይ ስትመጡ ፈታ ብላችሁ ከተማውን በሚገርም ሁኔታ እያያችሁ የሳቢያን ጽሁፍ ልክ እንደ ግዕዝ ከግዕዝ በፊት የነበረው ጽሁፋችን የሚያስታውሰው ሳቢያን ሆቴል ላይ ማረፍ ትችላላችሁ። View ይሄን ይመስላል። Travel tips፣ የእውነት የእውነት ብዙዎቻችሁ መሄጃ ምናምን እያላችሁ ነው አዲስ አበባ ሆናችሁ አይደል? Come to አክሱም፣ I promise to you ተደስታችሁ ነው የምትሄዱት። ዛሬ አክሱም ላይ የሚገርም ምግብ ላበላችሁ ነው። ጠዋት ነው ገና ከእንቅልፍ የተነስቼ ከሳቢያን ሆቴል ከሆቴል ነው የወጣሁትኝ። ሰላም ድዩ? ሰለይ ከመይ ሰላም ድዩ? ፈገግ በያ ፈገግ። ደህና ናችሁ? ከቁርሴ ነው ያዘለለችኝ። መሀል ከተማ ላይ አክሱም ላይ ግመል ታያላችሁ ማለት ነው። It's look like አፋራ ግን ግመል ታያላችሁ። ቁርሳችንን ወደ ጀመርን እንጨርሳለን። Caravan እያየሁ ነው። አክሱም ላይ ነው caravan ኑ guys። It is in አክሱም guys, this is in አክሱም። ይኸውላችሁ caravan። ከመይ ጋሼ ሰላም ድዩ? እሺ። Father ሊመቱኝ ነበር በዱላ። ይኸውላችሁ caravan ዞር በለልኝ አሉኝ guys። ይኸውላችሁ ይህንም ያህል ትልቅ ግቢ library ነው። ኢዛና library ይባላል። በጣም በጣም huge እኮ ነው። እና ከ huge ነቱ በላይ ደግሞ የሚገርማችሁ extremely green የሆነ ቦታ ነው። Like ውስጡ ምናምን walk ለማድረግ ምናምን በጣም የተመቸ ነው። ያው ጽማር ቤተ ንዋያተ ቅድሳት መሸጢ። ይሄ ዋናው መንገድ ነው ወደ አክሱም ጽዮን ማርያም እና ወደ አክሱም ሐውልቶቹ የሚወስዳችሁ ዋናው መንገድ ነው። የአክሱም ሐውልቶች part ነው። ይሄ ነው ዘቢዶሮ። ዘቢዶሮ ዘቢዶሮ የሚል ዘፈን አለ። ዘቢዶሮ ወይ ወገን፣ የሆነ የለ ትግረኛ በቃ ሙሉ በሙሉ ፈሊጽ ነው። ይሄ ዘቢዶሮ የሚል ዘፈን አለ። ዘቢዶሮ ዘቢዶሮ እና ዘቢዶሮ ምን ማለት ነው? ዘቢዶሮ
የልብሱ ዲዛይን ነው። የሱም የልብሱ ነው።
ዘቢዶሮ የለበሰች ሴት እያለ ነው እሱ የሚዘፍነው ማለት ነው። አመሰግናለሁ አልማዜ፣ thank you። እሺ፣ አክሱም ሲጀመር የመጀመሪያው ነው። ሲቀጥል በጣም በጣም የሚለይ የሆነ ቤተክርስቲያን። ስነ ህንፃው እዚህ የምታዩት እነዚህ የወይራ ዛፎች እንዳለ በቃ የሚደንቅ ነው። ይኸውላችሁ ስፋቱ።
እና ይህንን ያው በአራተኛው ክፍለ ዘመን አርባ አጽብሃ ወይ ደግሞ በእንግሊዝኛ ኢዛና ሳይዛና ይባላሉ። ለመጀመሪያ ከኢየሩሳሌም ሁለተኛው ቤተክርስቲያን ይህንን ነው የተሰራው እና በ16ኛው ክፍለ ዘመን ነው ዮዲት ጉዲት ያቃጠለችው። እንደገና ደግሞ አንበሳ ወድብ ሰርቶት ነበር። በሁለተኛ ግራኝ መሐመድ ያቃጠለው እና የቤተክርስቲያን ሁለት ጊዜ ነው የተቃጠለው እና በዛ ምክንያት ናቸው ሴቶች ወደ ገዳም ቤተክርስቲያን የማይገቡበት። እና ጉዲት ብዙ ቤተክርስቲያንና ብዙ ሐውልቶችና ቤተ መንግስት በአክሱም ውስጥ አውድማለች። እሷ ድማ ጡጣ ስለቆረጣት ነው እንደዛ የሆነች እና ፈላሻዎች ነች። እና ከዛ በኋላ ለሴትና ለወንድ ብሎ ንጉስ አፄ ኃይለ ሥላሴ የመጨረሻ ንጉስ ይህንን ጽዮን ማርያም ከነደወሉ ሰርቶ ናቸው የነገሱት። እና በአክሱም ውስጥ ወደ 365 ንጉሶች አክሱም ነግሰዋል። እና አክሱም መናገሻ ተብሎ ነው የሚጠራው። እና የሙሴ ጽላት ደግሞ ከኢየሩሳሌም ምኒልክ ያመጣው የንግስተ ሳባ ልጅና የሰሎሞን ልጅ እዚህ ውስጥ ነው ያለው። እና ታቦቱ ከሶስት step ከታች ነው የሚገኘው። አንድ መነኩሴ ብቻ ነው የሚጠብቀው፣ ሌላ ሰው ማንም አይገባም። እና እኛ አክሱማውያን ታቦቱ እዚህ እንዳለ ምናምን ነው። በፊት 60 80 ዓመት አክሱም ውስጥ ሆስፒታል ፋርማሲ አልነበረም። 7 ቀን ከጸበሉ የሙሴ ጽላት ከጠጣ ግን ያድንሃል ይባላል። በዛ ነው ታቦቱ እዚህ እንዳለ እናውቀው። እና ቤቱ ደግሞ እቴጌ መነን ናቸው ያሰሩት። የአፄ ኃይለ ሥላሴ ሚስት ናቸው ያሰሩት።
እቴጌ መነን።
እቴጌ መነን። እና በ6ኛው ክፍለ ዘመን ደግሞ ሴቶች የማይገቡበት ይህንን ከጎንደር በፊት የተሰራ የአፄ ፋሲል ቤተክርስቲያን ነው። ይህን በ6ኛው ክፍለ ዘመን የተሰራ ወደ 450 ዓመት አድርጓል። ወንዶች ብቻ ነው የሚገባውና የድሮ ስዕሎችም ከውስጥ አላቸው። እዚህ ላይ ስንመለከት በአፄ ኃይለ ሥላሴ ጊዜ ጥምቀት የሚጠመቀው የነበረ ሰው እዚህ ነው ጥምቀት የሚጠመቀው የነበረ። አሁን ግን ማሹም ይባላል። የንግስተ መዋኛ፣ የንግስተ ሳባ መዋኛ ወደዛ ነው የተቀየረው እና በንጉስ አፄ ኃይለ ሥላሴ የጥምቀት መጠመቂያ ነበር። በረት ላይ ያሉ በሙሉ እነዚህ ጠበል ናቸውና ጠዋት መጥቶ ሰው ከዚህ ነው ጠበል የሚወስደው። እና ከፖምፕ አድርጎ ከጽላተ ሙሴ ከታች ከ ground ነው የሚወጣው። ፖምፕ አድርጎ ናቸው የሚቀዱት። እና አንድ መነኩሴ ብቻ ነው። እና መነኩሴም ከአጥሩ ወጥቶ አያውቅም። ከተማው የት እንዳለውም አያውቁትም። እሱ ሲሞት ግን ሌላ ከገዳም ቤተክርስቲያን መጥቶ ነው ሌላ የሚተካው። እና ሰውየው ደግሞ ምግብ ትሰጠውና ምግቡ ካልበላው ያው ትቶት ሳህኑ ካልመለሰው ሙተዋል ማለት ነው። በዛ ነው የሚታወቀው። እና ከዛ በኋላ ከገዳም ቤተክርስቲያን መጥቶ ሌላ መነኩሴ ይተካል ማለት ነው። እና መነኩሴው ወደ 67 ዓመት አድርጓል። ከተማው የት እንዳለም አያውቁትም። ከአጥሩ ወጥቶ አያውቁም። አጥሩ ብቻ ናቸው፣ compound ላይ ናቸው walk የሚያደርጉት። እና እነዚህ በሙሉ እነዚህ ቅርሶች ከዛ ከድሮ ቤተክርስቲያን በአርኪኦሎጂ ተቆፍሮ ናቸው የተገኙት። እዚህ ያው ለእንግዶች ተብሎ ነው ወደዚህ የመጡትና በ5ኛና በ4ኛ ክፍለ ዘመን ከኛ አራት ከነሱ አራት ጨምሮ በስምንት direction ናቸው የሚያዩት የነበረ። ስናያቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። በዛን ሰዓት original compass ነበር አቅጣጫ ማዩበት። እና ይሄ ደግሞ የአንበሳ ቅርጽ ያለው ሆኖ የንጉሶች እጃቸው የሚታጠብ ያዝን ነበር እና ውሃው በዚህ ይፈስ ነበር። እና ይሄ ደግሞ እንደ ወንበር እንደ ጠረጴዛ ቁጭ የሚሉበት የንጉሶች ነበር። ይሄ ደግሞ የፈረስ እንደ ኩራቻ የሚጠቀሙበት የነበረ ነው። ይህም የነብር ቅርጽ ያለው የእጃቸው መታጠቢያ የነበረ ነው። በባዜን ጊዜ ደግሞ መዋጊያ የሚጠቀሙበት የነበረ መሳሪያዎቸው በዚህ ነበር። በባህላዊ ናቸው የሚዋጉት የነበረ። እና ወደ 365 ንጉሶች እዚህ ናቸው የነገሱት። እና ይሄ Seat of David ይባላል። የንጉሶች ቁጭ የሚሉበት እዚህ ነው። ወይ ሐውልት ወይ ቤተክርስቲያን ወይ ቤተ መንግስት ሰርቶ ናቸው ዘውድ አድርጎ እዚህ ናቸው ወደ ሐውልት ወደ ጥንቷ ቤተክርስቲያን የሚገቡበት የነበር የተቃጠሉ ጥንታዎች። እና ይሄ የንጉሶች መናገሻ ይባላል። Seat of David ይባላል። እዚህ ላይ ስንመለከት ደግሞ በ5ኛና በ4ኛው ክፍለ ዘመን ንጉሶች ጫማቸው ወርቅ ነው የነበረ። በፊት ወደ ገዳም ቤተክርስቲያን የማይሄዱበት ይሄ የጫማ የወርቅ መቀመጫ ነው። በግራና በቀኝ ናቸው የሚያስቀምጡት የነበረ። ይሄ የጫማ ማስቀመጫ የነበረ ነው። ይህንን ያው ከደብረ ሊባኖስ ነው የመጣው። አፄ ተክለ ሃይማኖት እዚህ ናቸው 7 ዓመት በአንድ እግራቸው ቆራጣ ነው፣ በአንድ እግራቸው አንድ ፍሬ ባቄላ በዓመት እየበሉ 7 ዓመት የጸለዩበት ናቸው። እና ሙሉ በሙሉ የወደቃቸው የእጃቸው ያ ነው። የበርካቸው ምልክት ደግሞ እዚህ ላይ አለ። እና ድንጋይ አክሱም ቱሪዝም ተብሎ ነው ከደብረ ሊባኖስ የመጣው። ያው ተባርኮ እንጨት ይገባና እንጨት በሙሉ ነው የሚቃጠለው። ከዛ ይሞላል። በጠዋት መጥቶ ደግሞ ሰው ነው ከዚህ ጠበሉ የሚጨርሰው። አሁን ተጨርሷል እንጂ ከበረከቱ ይሞላ ነበር በአንድ እንጨት። እና ይሄ ሁሌ ለመከላከል ጥናም የሚጠቀሙበት ናቸው። For protect።
መቼ ማታ ማታ ነው እንትን የሚለው?
ከሌሊት ያው ከግማሽ ሌሊት ነው የሚነዳው። እና ከዛ በጠዋት ሰው ይወስደዋል። አሁን ተጨርሷል። ወደ 365 ንጉሶች እዚህ ናቸው የሚነግሱ የነበሩ። ያው በፊት ወደ ገዳም መግባታቸው ሴቶች እዚህ ናቸው የሚጠየቁ የነበሩ እና ይሄ coronation ወይ ደግሞ የንጉሶች መናገሻ ተብሎ ነው የሚጠራው። እና ይሄ ደግሞ የ circle ኡ ስታዩ ከግማሽ ሌሊት ከቅዳሜ እስከ እሁድ ሽማ ይለኩስና ሴቶች ወደ ገዳም ስለማይገቡት እዚህ ናቸው ጸሎት የሚያደርጉት።
እንግዲህ guys ከአክሱም ጽዮን ማርያም መጨረሻ አንድ ነገር ላሳያችሁ። ሰላም።
ሰያ።
ወይ፣ እንዴት ነህ? እንኳን ደህና ቆየህ። ሰላም ነው?
ሰላም ነው።
አለን። ይሄ ያንተ ሱቅ ነው?
አዎ፣ የኔ ሱቅ ነው።
Okay። Souvenir ነው የምትሸጠው?
አዎ፣ የአክሱም specially ብዙ ጊዜ አክሱም ላይ የሚገኙ እቃዎች ነው የምንይዘው። እንደምታይ ብዙ የእንጨትም የቆዳም ውጤቶች አሉ።
እነዚህ ደግሞ በድንጋይ የተሰሩ ናቸው። የንግስተ ሳባና ንጉስ ሰሎሞን የሚያሳዩ ናቸው። Stamp ኦች ናቸው እንደምታያቸው። እነዚህ ደግሞ በአክሱም ሐውልት ቅርጽ የተሰሩ ከእንጨት የተሰሩ ናቸው። እነዚህ የምታያቸው የቀለም ፋብሪካ አይደሉም። ከቅጠል ተቀጥቅጠው እንትን የሚሰሩ natural painting ኦች ናቸው እነዚህ። ይሄ አለ እንደምታዩት ውጩ በደንብ crafted ነው። እንደምታዩት የመንበረ ታቦት symbol ተደርጎ የተሰራ አራት በር ያለው የተለያየ ስዕል ያለው ነው ውስጡ ማለት ነው። እንደምታዩት።
ይህም በ natural painting ነው የተሰራው።
ይህም Natural ቀለም ነው የተሰራ ስዕል።
የመጨረሻ ንግግር ነው።
አክሱም መጎብኘት ለሚፈልጉ ሰዎች አክሱም ብትመጡ በጣም ታተርፋላችሁ። አንደኛ የሃይማኖትና የቅርስ የባህል የተለያየ እቃዎችን ማግኘት ትችላላችሁ። ብዙ ብዙ እቃዎች ማየት ትችላላችሁ። አክሱም ስትመጡ ብዙ ነገር ታተርፋላችሁ እላለሁ።
ወደ አክሱም ኑ። እኔ ወደ አዲስ አበባ ጉዞ ልቀጥል ነው። አመሰግናለሁ ወንድም አለ። Thank you.